ሰበር ዜና ነሐሴ 17 2017። ጤና ይስጥልኝ አድማጭ ተመልካቾች፣ እንደምን አረፈዳችሁ። የሰዓቱን አበይትና ሰበር ዜናዎች ይዤ ቀርቤያለሁ። በቅድሚያም አርዕስተ ዜናዎቹን በማስቀደም ጀምራለሁ። አረጋ ከበደ ሌሊት መኮድ ካምፕ በሄሊኮፕተር ያረፈን የሀገሪቱን ከፍተኛ ጀኔራል ለማግኘት ሲንቀሳቀሱ በፋኖ ተኩስ እንደተከፈተባቸው ተነግሯል። አንድ ፕራዶ መኪና በዘሪሁን 13 መቃጠሏን የጎጃም ፋኖም አስታውቋል። ይህ በእንዲህ እንዳለም የአማራ ክልል መንግስት ባለስልጣን ተገደለብኝ ሲል በቴሌቪዥን ጣቢያው ተናግሯል። ዝርዝር ዘገባ ይዘንበታል። ይህ በእንዲህ እንዳለም በውጊያ መረጃዎቻችን በጎጃም ወሎና ጎንደር ከፍተኛ ውጊያ ሲደረግ አርፍዷል። በወሎ በተደረገ ውጊያ የፋኖ ኃይሎች ሐሙሲትን ሲቆጣጠሩ ከፍተኛ አመራሮችና መኮንኖች የተገደሉበት ውጊያ ተደርጓል። ዝርዝር ዘገባ ይዘንበታል። ጎጃም ላይ የአገዛዙ ጦር ሲቀጠቀጥ፣ ጎንደር ላይ ምሽጎች ተሰብረው በፋኖ ተይዘዋል። ይህም በዝርዝር ይቀርባል። ወዲህ ደግሞ የኤርትራ ጦር ቡሬ ላይ ምሽግ መቆፈር መጀመሩ ተመላክቷል። ይህም በዝርዝር መረጃ ይቀርብበታል። በሌላ በኩል አርበኛ ዘመነ ካሴ መላው የአማራ ሕዝብን ያስፈነጠዘ መግለጫ ሰጥቷል። ለእነ እስክንድር ነጋ ጥሪ ቀርቧል። አፋብሃ አንድ ይሆናል፣ አፋሃድም ይቀላቀለናል ተብሏል። ዝርዝር ዘገባ ይዘንበታል። እንዲሁም የጎጃም ፋኖ ቃል አቀባይ ፋኖ ማርሸትም በጉዳዩ ላይ ማብራሪያም ይሰጠናል። ሰላም ጤና ይስጥልኝ አድማጭ ተመልካቾች፣ እንደምን ቆያችሁ? ከላይ በአርስተ ዜና ያደመጣችሁትን መረጃዎች ወደ እናንተ ላደርስ እዚህ ተገኝቻለሁ። የህዝባዊ ትግሉን የምትደግፉ እንዲሁም ሀገር ወዳድ የሆናችሁ አድማጭ ተመልካቾች ቪዲዮን like፣ ቻናሉን subscribe አድርጋችሁ የደወል ምልክቱን ታበሩ ዘንድ እንጠይቃለን። እንዲሁም በ comment ድል ለህዝብ ልጆች፣ ድል ለጀግኖቹም እያላችሁ ለህዝብ ሲሉ ጫካ የገቡትን ታጋዮች ታበረታቱ ዘንድ እየጠየቅናችሁ በቀጥታ ወደ መረጃዎች አለፍኩኝ። እስከ ፍጻሜው ድረስ አብራችሁኝ ቆዩም። ቀዳሚ ወዳደረግኩት ዘገባ አልፋለሁ። የኤርትራ ጦር በቡሬ አካባቢ አዲስ ምሽግ እየቆፈረ ነው ተባለ። የሳተላይት ምስሎች የኤርትራ ጦር በኢትዮጵያ ድንበር አቅራቢያ በሚገኘው ቡሬ ግንባር አዲስ ምሽግ እየሰራ መሆኑን ያሳያሉ። ይሄ የኤርትራ ጦር ወደ ኢትዮጵያ ድንበር ተጠግቶ ምሽግ መስራቱም ከዚህ ቀደም ከባድ ጦርነት በተካሄደበት በዚህ ስፍራም በሁለቱ ሀገሮች መካከል ያለውን ግንኙነት ምን እንደሚመስል ያሳያልም ተብሏል። የቡሬ ግንባር በ1990ዎቹ መጨረሻ በኢትዮጵያና በኤርትራ መካከል በተካሄደው ጦርነት ከፍተኛ ፍልሚያ ከተካሄደባቸው አካባቢዎች አንዱ እንደነበረም የሚታወስ ነው። አሁን ደግሞ ዓለም እንደሚያውቀው ብልጽግናና ኤርትራ ለመዋጋት እየተንደረደሩ ነው። የሁለቱም ሀገራት መሪዎች እርስ በራሳቸው እየተነቋቆሩም ነው። ታዲያ በቅርብ ጊዜ ወደ ጦርነት ሊያመሩ ይችላሉ ተብሎም በበርካታ የፖለቲካ ተንታኞች እየተተነበየም ነው። ሁለቱ ሀገራት ወደ ጦርነት የሚገቡ ከሆነ ከወዲሁ ቅድመ ዝግጅት ማድረጋቸውም የማይቀር ነው። ታዲያ የኤርትራ መንግስት በበርካታ ጉዳዮች ቅድመ ዝግጅቱንም እያሳየን ነው። በኢትዮጵያ ድንበር አቅራቢያ ምሽግ ይቆፍራሉ፣ ጦራቸውንም እያስጠጉ ነው። የድሮን መቃወሚያዎችንም እየተከሉ ነው። የአብይ አህመድም ጦር ወደ ድንበር እየተጠጋ ነው። ታዲያ ጦርነቱ መቼ ይጀምራል የሚለው እንጂ ጦርነቱ ይጀምራል የሚለው ጥያቄ ያለፈበትም ይመስላል። አብረን የምናየው ይሆናል። አሁን በቀጥታ ከአማራ ክልል ወዳገኟቸው የጦር ግንባር መረጃዎች አልፋለሁ። አይበገሬዎቹ የተራራው ነብሮች ድል ተቀዳጁ። የአማራ ፋኖ በጎጃም ባህር ዳር ብርጌድ ጭስ አባይ ሻለቃ በትላንትናው ዕለት በሻለቃዋ መቀመጫ በስተ ምስራቅ ከ40 የተነሳም የብልጽግና የሻለቃ ጦር ላይ የፋኖ ኃይል ማጥቃት ሲያደርግ የአብይ ጦር የበኩሏን ተከላክላም ከሻለቃዋ መቀመጫ ወደ ደቡብ ምዕራብ ታንኳበር ተንጠልጣይ ድልድይ ለመሻገር እንቅስቃሴ ስታደርግ የብልጽግና ጦር ከጭስ አባይ ከተማ ተነስቶ የአባይን መሸጋገሪያ ድልድይ ለመዝጋት ቢሞክርም ሸጋዎቹ በተቀናጀ ጥምር የማጥቃት ኃይል በታየበት ውጊያ ጥሰው የብልጽግናን ኃይል ብልጫ በመውሰድ የብልጽግናን ጦር ከታንኳ በር አስሩጠው ጭስ አባይ በማስገባት የብልጽግናን እቅድ በማክሸፍ በወራሪው ኃይል ላይ ጉዳት ማድረስ የተቻለ ሲሆን ከዓይን እማኞች ባገኘነው መረጃ የብልጽግና ጦር 2 ሙትና 6 ቁስለኛም አድርገውት በመጣበት እግር እያባረሩም ወደ ጢስ አባይ ካምፕ አስገብተውታል። ወደ ጎንደር ስናልፍ ከባድ ትንቅንቅ በማዕከላዊ አርማጭሆም በታች አርማጭሆ ወረዳዎች እየተደረገ ነው። የአፋብኃ በላይ ዘለቀ እዝ ደጃዝማች ኮር ከትላንት ከንጋቱ 12 ሰዓት ጀምሮ በአሸሬ ከተማ አቅራቢያ ሻንኩር 05 ቀበሌ እንዲሁም በሌሎች ቀጠናዎችም ከባድ ውጊያ እያካሄደ መሆኑን እዙ በህዝብ ግንኙነት መምሪያው በኩል አሳውቆናል። ውጊያው አድማሱን እያሰፋ ነው የተባለ ሲሆን የውጊያ የበላይነት በፋኖ እየተመራም ነው። በርካታ የብልጽግና ምሽጎችን በፋኖ ኃይል ቁጥጥር ስር ውለዋል ሲሉም የመምሪያው ኃላፊ ጨምረው ገልጸውልኛል። ውጊያው ሲጠናቀቅ በርካታ ዝርዝር መረጃዎችን ይዤ የሚቀርብ ይሆናል። ይህ በእንዲህ እንዳለ ወሎ ቤተ አማራ ጠቅላይ ግዛት እዝ የደጋው መብረቁ ክፍለ ጦር በተከታታይ የድል ጉዞ ላይ ናቸው። በደጋው የሰሜን ወሎ ክፍል የሚንቀሳቀሱት መብረቆቹም ትላንት በዋድላ ወረዳ ሐሙሲት ከተማን ተቆጣጥረዋል። ከመቄት እስከ ወልዲያም፣ ከጋሸና እስከ ዳውንት የሚወረወሩት የደጋው መብረቆች ከፍተኛ የብልጽግና አመራሮችንና የጦር መኮንኖችን ጭምር ከሰሞኑ መደምሰሳቸውም ይታወቃል። ይህ በእንዲህ እንዳለ እናረጋ ከበደ ተኩስ ተከፈተባቸው። የጣናው መብረቁ ብርጌድ መኮዳ አካባቢ ሌሊቱን በሰራው ኦፕሬሽን እንደ ፈሪም ሌሊቱን ጠብቆ ያረፈ ሄሊኮፕተር ውስጥ የነበረን ጀነራል ለማግኘት ከሌሊቱ 8 ሰዓት ላይ ወደ መኮድ ካምፕ ያቀኑት እናረጋ ከበደ ቀን ከሌሊት እንደ ንስር ንቁ በሆኑት የጎጃም ፋኖች የተኩስ ሩምታም ተከፍቶባቸው አድረዋል። በ3 V8 መኪና እንዲሁም በአንድ ፕራዶ መኪና እንዲሁም በ3 ወታደራዊ ፓትሮል ሲንቀሳቀሱ የነበሩ የአገዛዙ ሰዎች በተተኮሰባቸው ተኩስ ሌሎቹ መኪናዎች ጉዳት ሳይደርስባቸው ሲያመልጡ ፕራዶ ጥቁር መኪናዋ ግን በፋኖ ዘሪሁን 13 መሳሪያ ተመታ ሙሉ ለሙሉ መንደዷም ተነግሯል። በውስጧ ማን እንደነበረም እስካሁን የተረጋገጠ ነገር ግን ፈጽሞ የለም። ይህ በእንዲህ እንዳለ የአረጋ ከበደ ልጆች በአማራ ክልል አንዳች ነገር እንደገጠማቸው በ social media ው እየተነገረ ነው። ነገር ግን በዚህ ጉዳይ ተጨባጭ መረጃ እስካሁን ስላላገኘን እንዲህ ነው ማለት አንችልም። መረጃውን ባጣራን ወቅት ወደ እናንተም ይዘነው እንቀርባለን። ይህ በእንዲህ እንዳለ ከዚሁ ከአመራሮች ግድያ ጋር በተያያዘ የአማራ ክልል የሰላም ካውንስል አንድ አመራሩ በታጣቂዎች መገደላቸውን አስታወቀ። በአማራ ክልል ሰላም ካውንስል የሰሜን ጎጃም ዞን የካውንስሉ መሪም በመሆን ሲያገለግሉ የነበሩ አመራሩም በታጣቂዎች መገደላቸውን አስታወቀ። መልክዓ ምህረት፣ ነቃ ጥበብ፣ ገነት የተባሉ የካውንስሉ የሰሜን ጎጃም ዞን አመራሩም የታጠቁ ኃይሎች ከመንግስት ጋር እንዲወያዩ፣ ሰላም እንዲሰፍንና የክልሉ ህዝብ ስቃይም እንዲያበቃ ሲማጸኑ መቆየታቸውን ካውንስሉ የጻፈለት ደብዳቤ ዋቢ በማድረግ የክልሉ ቴሌቪዥን ባሰራጨው ዘገባም አስታውቋል። እንደ ክልሉ ቴሌቪዥን ጣቢያ ዘገባ ከሆነ ታጣቂዎቹ የካውንስሉን አመራር ዳና ማርያም ወደ ተባለ የታጣቂዎቹ ምሽግ በመውሰድ ለስቃይ ሲዳርጓቸው መቆየታቸውንና ባለፈው ሳምንት ደግሞ በታጣቂዎቹ መገደላቸውን የካውንስሉ መግለጫም ማስታወቁን ዘገባው አካቷል። የብልጽግና ሰዎች በይፋም ባለስልጣኖቻችን ተገደሉብን ማለትም ጀምረዋል። ይህ በእንዲህ እንዳለም ታላቅ የምስራች ተሰማ። አርበኛ ዘመነ ካሴ መላው የአማራ ሕዝብን ያስደሰተ መግለጫ አውጥቷል። የአርበኛ ዘመነ ካሴ የዕለቱ መልእክት እንዲህ ይላል። የአማራ ትግል እስክንድርን ከሀብቴም፣ ዘመነን ከደረጀን፣ ዝናቡን ከመከታው፣ አስረስን ከፋንታሁን ሞሃባም፣ ደሳለኝን ከሄኖክ፣ ምሬን ከሳሚ፣ ጌታ አስራደን ከስሜነህ ሙላቱም ሳይለያይ ቶሎ አንድ መሆን አለበት። ትግሉ ዛሬ አንድ መሆን አለበት። የርዕዮት የመስመርና የሀሳብ ልዩነቶች በዝግ ውይይት ይታረቃሉ፣ ይከረከማሉ። ሰርገው የገቡ እጆች በጥንቃቄም በጥበብ ይቆርጣሉ። የአንድ መከረኛ ህዝብ ልጆች ነን። ይብቃንና ማንንም ሳናጣጥል ማንንም ሳናንጠለጥል አንድ እንሁን። ዓለም እያዘነብንም እየሳቀብንም ነው። ድርጅታችን የአማራ ፋኖ በጎጃም ለዚሁ የተቀደሰ እርምጃ እንደ ሁልጊዜው ሁሉ ዝግጁ ነው። በቃ መተው እንልመድ። መተው ነገሬን ከተተው ነውና ብሂሎም ከዚህ ረገድ ደጋፊዎቻችን ትልቅ ኃላፊነት አለባችሁ። መሰዳደቡን መዘላለፉን እንተው። ዘመናዊ የፖለቲካ ታሪካችን የረባም ለትውልድ የሚጠቅም ፍሬ የለውም እንጂ የመዘላለፍ የመጠፋፋት ነው። ከተማርንበት እሱ በቂ ነው። ይህ ትግል አንድ ይሆናል። አንድ ሆኖ አማራን ከፈጽሞ ጥቃት ይታደጋል። አንድ ሆኖ ኢትዮጵያን አንድ ያደርጋል። ኢትዮጵያን ሰርቶ ምስራቅ አፍሪካን ያረጋጋል። የሰላም የመረጋጋት ተስፋዎች ሁሉ ከፋኖ መንደር ይቀዳሉ። አሁን ወደ ስራ። ሀ አፋብሃ በቅጡ ጤናማ ሆኖ ይሰራል። ለአፋሃድና አፋብሃም አንድ ይሆናሉ። አለቀ። የሚያስፈልገው አንድ ማንኪያ ቅንነት ብቻ ነው። አርበኛ ዘመነ ካሴ። አርበኛው ይህንን አስደሳች መልእክት ካስተላለፈ በኋላ የአማራ ፋኖ በጎጃም ቃል አቀባይ አርበኛ ማርሸት ፀሐዩ ዘለግ ያለም ማብራሪያ ሰጥቷል። አድምጠነው እንመለስ።
ፋኖ ማርሸት፣ ስለ ጊዜ በኢሜስ ተመልካች ስም ከልብ አመሰግናለሁ።
እኔም አመሰግናለሁ ወንድማገኝ።
በጣም ጥሩ። በቀጥታ ስርጭት ላይ ነው ያለው። እኔም ፋሲልም ደረጀ ሀብተወልድም እየተወያየን ያለ ነው በዘመነ የዛሬው ጥሪ ላይ። እስቲ እንደው ካንተው እንስማው። በመረጃ ላይ እንደወረደ አቅርቤዋለሁ። የዛሬ የዘመነ መግለጫ ብዙዎቹ በአዎንታዊ መልኩ ያዩ ድጋፋቸውን እያሳዩ ነው፣ በ social media ም በተለያየ የመረጃ ምንጮችም። እስቲ አንተን ማብራሪያ እንስማው በዚህ የዘመነ ጥሪ ላይ እንደ አማራ ፋኖ በጎጃም።
አመሰግናለሁ ወንድማገኝ። እንግዲህ እዚህ ጋር ሁለት ነገር ነው መገንዘብ የሚቻለው። የመጀመሪያው ይህንን ታሪካዊ ጥሪ ያደረገው አርበኛ ዘመነ ካሴን ባህሪና ስብዕና የሚያሳይ ነው። ኢትዮጵያ ትናንት ገናና በነበረችበት ዘመን ያ የትናንትና ገናና ትናንቷ፣ ያ ከእርስ በርስ ጦርነት የወጣችበት፣ በፈተናዎች መሀል አልፋ እንደ ሀገር እንድትቆም ያደረጓት መሪዎች የነበራቸው መገለጫ የመጀመሪያው ቅንነትና ርኅራሄ፣ ሁለተኛው መገለጫ ደግሞ እውቀትና የመምራት ጥበብ ብስለት፣ ሶስተኛው መገለጫ ደግሞ ጀግንነት ነው እና እነዚህ ሶስቱ መገለጫዎች የነበሯቸው መሪዎች በኢትዮጵያ ታሪክ ውስጥ አልፈዋል። አርበኛ ዘመነ ካሴም እነዚህ ሶስቱን ነገሮች በትክክል የሚያሟላ፣ ከዚህም በላይ በቃል ቢገለጽ የሚያንስበት መሪ ነው በዚህ ዘመን። እና በመጀመሪያ ደረጃ የምናነሳው የመሪውን ስብዕና፣ የአርበኛውን ስብዕና ነው እና ስብዕናው ትህትና የተሞላበት፣ አስተዋይ፣ ቅን፣ አቃፊ፣ የማስተዳደር የማቻቻል አቅምና ፍላጎት ዝንባሌ ያለው፣ ዴሞክራት የሆነ፣ absolutely የመሪነት ብቃት ያለው ሰው መሆኑን ያሳያል። ሶስተኛው ደግሞ ጀግና መሆኑን ይሄ ምንም ዓለም የመሰከረው ሀቅ ነው። ትናንት ብቻውን ገጥሞ ነው ዛሬ እዚህ ሚሊዮኖችን ያደረሰው እና እኛም ጭምር የእሱ ትውልድ መሆናችንን ህያው ምስክሮች ነን እና ጀግና መሆኑን ጭምር ያሳያል። እና እነዚህ መገለጫዎች ናቸው። የመሪው ስብዕና ነው የመጀመሪያው ከፊታችን የምናገኘው። ሁለተኛው በዚህ ትግል ውስጥ፣ በዚህ አብይን በመጣል በምናደርገው ትግል ውስጥ እና አብይን ከመጣል ባሻገር ላለም ነው አማራውና ኢትዮጵያን ህልው የማድረግ፣ ከብተና የማዳን፣ የመጠበቅ፣ secure የማድረግ ተልእኮና የትግል መስመራችን ውስጥ ያጋጠሙትን የውስጥና የውጭ ጣልቃ ገብነቶች፣ አላስፈላጊ አሰላለፎች፣ የአማራውን ብሔርተኝነት አደጋ ውስጥ ሊጥሉ የሚችሉ አካሄዶች፣ እሳቤዎች፣ የቡድን ፍላጎቶች፣ አደረጃጀቶች፣ በተለያየ መንገድ የሚገለጹ ይህን አብዮት መስመር ሊያስቱ የሚችሉ ሁኔታዎች ተሸክፈውና ታርመው ወደ አንድ የትግል መስመር፣ ወደ አንድ ድርጅት፣ ወደ አንድ leadership መምጣት እንዳለባቸው ነው ታሪካዊ ጥሪ ያደረገው። እና ይሄ በእርግጥም ሁሉም አማራ ህዝቡ እንዲድን የሚፈልግ፣ ስርዓቱ እንዲወድቅ የሚፈልግ፣ ሀገሪቱም ከብተና እንድትድን መላው ኢትዮጵያዊ ጭምር ሀሴት የሚያደርግበት ዴሞክራሲያዊ ስርዓት ይገነባ ዘንድ፣ ከጦርነት እንላቀቅ ዘንድ እንደ ሀገር የሚመኝ ኢትዮጵያዊ ሁሉ ሊደግፈው የሚገባ ሀሳብ ነው። ወንድማገኝ።
በጣም ጥሩ። ከዚህ ከመግለጫው ጋር በተያያዘ አንድ ጥያቄ ላክልና ወደ ሌላው ወቅታዊ መረጃ ጥያቄ አልፋለሁ። እሱ ምንድን ነው? በመግለጫው መደምደሚያ ላይ የትግል አንድ ይሆናል ፋኖ መሆኑ ነው። አሁን ባልከው ፋኖ አንድ ወታደራዊ ፖለቲካዊ አደረጃጀት ይኖረዋል ነው። እስክንድርን ከዘመነ፣ ዘመነን ከሌሎቹ መለየት አይቻልም፣ ሁላችንም የተጎዳው ማህበረሰብ ልጆች ውጤት ነን የሚል ነው። አንድ ሆኖ አማራን ፋኖ አንድ ሆኖ አማራን ከፈጽሞ ጥፋት ይታደጋል። ይሄ ሁላችሁ የምትናገሩት ነው። ከዚህ ያለው በኋላ ግን ጥያቄ አንድ አለ። አንድ ሆኖ ኢትዮጵያን አንድ ያደርጋል። ከአማራ ክልል ውጭ ያለው ማህበረሰብ ተስፋ የሚያደርገው ነው። ሌላው ኢትዮጵያን ሰርቶ ምስራቅ አፍሪካን ያረጋጋል። የሰላምና የመረጋጋት ተስፋዎች ሁሉ ከፋኖ መንደር ይቀዳሉ። ይሄ እውን እንደው መሬት ላይ አሁን ከመግለጫው ባሻገር የሚወርዱ ይሄንን ለማድረግ ስራዎች የተሰሩ ነው ወይ? በቅርቡ አባት አርበኞች ያቀረቡትን ጥሪ ነበረ ለፋኖ አንድነት፣ ሌሎችም አካላት ከነ እስክንድርም ጋር የአማራ ፋኖ ብሔራዊ ኃይል፣ የአማራ ፋኖ ህዝባዊ ድርጅት፣ አማራ ፋኖ ብሔራዊ ኃይል፣ አማራ ፋኖ በጎጃም ውህደት ፈጥረው ለህዝቡ ተስፋ ያበስሩታል የሚል ምናልባት ምኞት አለ ወይስ መሬት ላይ ያወረዱ ስራዎች የተሰሩ ነው? ከጥሪው ባሻገር
ምን መሰለ ወንድማገኝ፣ የአብይ አህመድና ግብረ አበሮቹ ተፈጥሯዊ ስሪትና ተልእኮ አማራውን ብቻ አይደለም ሌላውንም ህዝብ መጨፍጨፍ፣ ሀገር ውስጥ ብቻ ሳይሆን ምስራቅ አፍሪካ ቀጠና ላይ ጭምር የጦርነት ትርምስ ማድረግ ነው አላማቸው። ለዚህም እኮ ትናንትና ትግራይን በክተት ጨፍጭፎ አይተነዋል። ሚሊዮን ንጹሐንን ጨፍጭፎ ኦሮሚያ ላይ እንደዚሁ ሲያደርግ እያየነው ነው። ዛሬ አማራውን በምታየው አኳኋን እየጨፈጨፈ ነው። ይሄ የአብይ አህመድ ተፈጥሯዊ ስሪት ነው። ስለዚህ እንደ ሀገር አስቸጋሪ አስቸጋሪ የሚባል የህልውና ሽንቁር ውስጥ ነው ያስገባን ይሄ ሰውዬ። አንደኛው ጉዳይ ይሄ ነው። ሁለተኛው ደግሞ እንደ ቀጠና ስታየው አሁን እኛ ኖረንበት ፋኖ ገጥሞት ይዞት ነው እንጂ በመጀመሪያ ከሶማሌ ጋር ውጊያ ለማድረግ በሀርጌሳ በኩል፣ ቀጥሎ ድጋሜ ትግራይ ጋር ለመዋጋት፣ ቀጥሎ ኤርትራ ጋር ለመዋጋት ሳያቅማማ እቅድ አቅዶ በይፋ ገጥማለሁ የሚል የሀገርን በጀት ወደ ጠመንጃና ተተኳሽ በመቀየር ወጣቱን ወደ ወታደራዊ ካምፕ በማስገደድ በመጠርነፍ ብሔራዊ ቀውስ፣ ብሔራዊ ግጭት ጠማቂነቱን በይፋ የሚያሳይ ሰውዬ ነው ይሄ ሰውዬ። እና እኛ ደግሞ የጀመርነው አብዮት ይህን ስርዓት ታግሎ በመጣል ይህ ስርዓት ድጋሜ በኢትዮጵያ ምድር የማይፈጠርበትን እንዲህ አይነት መሪዎችም የማይበቅሉበትን system ለማምጣት ግጭት ጠማቂነትን፣ ግጭት ቀስቃሽነትን ለማስወገድ ስለሆነ እየተዋጋን ያለ ነው። ይህ እኛ የያዝነው ቅዱስ ሀሳብ አማራውን ብቻ ሳይሆን ኢትዮጵያውያን ጭምር ያቀፈ፣ በእንክብካቤ የሚይዝ፣ በአዎንታዊ እይታ የሚያይ፣ ሃይማኖትን በእኩልነት የሚያይ፣ ህዝብን በእኩልነት የሚያይ ስለሆነ ዋና ዓላማችን እዚህ ጋር ስለሚመሰረት ነው የፖለቲካ pillar ኣችን። እና መጀመሪያም የትግል አነሳሳችን ህዝብን ከአረመኔያዊ አገዛዝ፣ ከጨፍጫፊ ስርዓት፣ ከሟችና ገዳይነት፣ ከአፈናቃይና ተፈናቃይነት፣ ከድህነት አሮንቃ ነፃ ማውጣት ብለን ስለተነሳን ነው። ከአማራ ከፋኖ ቤት የሚቀደው አማራን ብቻ ሳይሆን ኢትዮጵያና ምስራቅ አፍሪካንም ነፃ ያወጣል የምንለው። እና በተግባር ደግሞ ይሄንን እየኖርነው እንደሆነ ማሳያ የሚሆነን አንደኛ በመላው ሀገሪቱ ታፍሰው የሚመጡ ወታደሮችን ስንማርክ፣ ስናስከዳ፣ በእንክብካቤ እንዲያውም ለህይወታቸው የሚሆናቸውን ስንቅ እየሰጠን ወደ ቤተሰቦቻቸው እየሸኘን ማህበር ጭምር እንዲመሰርቱ እያደረግን በበርካታ አካባቢዎች ያስከዳናቸውና የማረክናቸው ተዋጊዎች በየአካባቢያቸው እየሄዱ ማህበር ጭምር እየመሰረቱ የእኛን አደረጃጀት በህቡዕ እያገዙ ያሉበት ሁኔታ ነው ያለው። ይህን ደግሞ እናንተ ሚዲያዎች ዓለምም የተገነዘበው ሁኔታ ነው። በሚዲያዎች በተደጋጋሚ የምናደርገው ጥሪ፣ ቅስቀሳ አማራ እንድንሆን፣ ኢትዮጵያውያን እንድንሆን በአንድ ላይ መቆም ነው ለኢትዮጵያውያን የሚያምርባቸው። ትናንት የኖርንበት ታሪክ ዛሬም ነገም የሚያስቀጥለን አንድነት ነው የሚል ጥሪ ስለምናደርግ ይህ እይታችንን በእውን ለመኖር ነው ዛሬም ተመሳሳይ ጥሪ ያደረግነው ወንድማገኝ።
በጣም ጥሩ። እንግዲህ ለደጋፊዎቻችሁ መልእክት አስተላልፋችኋል። ትልቅ ኃላፊነት ወድቋል። መሰዳደቡ የጎንዮሽ ነገር ይቅር የሚል ጥሪ ነው። ይሄ ሁሉም ይገዛዋል ተብሎ ይታሰባል። በቅርቡ የአማራ ዲያስፖራም በአሜሪካ በተካሄደው ይህን እንደሚገፉበት ነው የገለጹት። መልካም ማርሸት፣ የመጨረሻ ጥያቄ ላድርግ ካለን ጊዜ አንጻር ፋኖ ማርሸት፣ ምናልባት ትምህርትን በተመለከተ የአማራ ፋኖ ብሔራዊ ኃይል እና የአማራ ፋኖ ህዝባዊ ድርጅት ትላንት ባወጡት መግለጫ በአማራ ክልል የሚገኙ ሁሉም ትምህርት ቤቶች የጦር ካምፕ መሆናቸው ቀርቶ ተማሪዎች የትምህርት ገበታቸው እንዲመለሱ ጥሪ አቅርበዋል። ብዙዎቹ በአዎንታዊነት ተቀብለውታል። ምናልባት እናንተ ነገ በዚህ ጉዳይ መግለጫ እናወጣለን ስላላችሁ ምናልባት ከመግለጫው በፊት መግለጽ የምትፈልገው ነገር ካለ እድሉን እሰጥሃለሁ። ሌላው ጥያቄ ምንድን ነው? በጎጃም ወደ 50 የሚጠጉ የፋኖ አመራሮችን ገለናል በሚል የብልጽግና የሚዲያ ሰራዊት ዲጂታል ክንፉ ዛሬ ጉሮ ሸባ እያለ ነው። ይሄ እውነት ነው ወይ? ይህንንም እንደው ምላሽ ማብራሪያም ካለ በዚህ ጉዳይ።
ትምህርትን በተመለከተ ነገ መግለጫ ስለምንሰጥበት እዚያው መግለጫው ምን ምን ያካትታል የሚለውን ጭምር እዚያው አይተን ነገ ማብራሪያ መስጠት ካለብንም ነገ በዚህ ሰዓት ማብራሪያ እንሰጣለን ለሚዲያዎች፣ ለእናንተ በዚህ ልለፈው። በጎጃም አመራሮችን ገለናል የሚለው የነ መሐመድ ተሰማ የነ አብይ አህመድ ዲስኩር የተለመደ የነ ቄስ ሞገሴ ዲስኩር ነው እንጂ እኛ የተገደለ አመራር የለንም። በነገራችን ላይ እነ ተመስገን ጥሩነህ ባህር ዳር፣ ማርቆስ፣ ፍኖተ ሰላም እግር ጥሏቸው አንጃዎቻቸውን እና የእነሱን ግብረ አበር ሲሰበስቡ ከ7 ጊዜ በላይ ዘመነ ካሴን ገለውታል። ከ5 ጊዜ በላይ አስረስን ገለውታል። ማርሸትን በድሮን አጥፍተውታል። ብዙ ጊዜ ብዙ ጊዜ በፕሮፓጋንዳ ገለውናል እና አንዳንዴ ራሳችንን እንዳላዛርም ይታየናል የእነሱ ፕሮፓጋንዳ አንጻር። እና የነቄስ ሞገሴ ዲስኩር ነው። የተገደለ አመራር የለንም። ይልቁንም ከሰሞኑ በዚህ 4 እና 5 ቀን ውስጥ ከ30 በላይ አውደ ውጊያ አድርገን በርካታ ቁጥር ያለው የጠላት ኃይል ደምስሰናል። በየአውደ ግንባሩ በርካታ ቦታዎችን ተቆጣጥረናል። ቁልፍ ቁልፍ የሚባሉ ቦታዎችን በስቦ ማስከዳት የቡድን መሳሪያ ብሬኖችን፣ ስናይፐሮችን ሳይቀር ከ200 በላይ የሚደርስ የራሱን የአረመኔውን አገዛዝ ሰራዊት ከነሙሉ ትጥቁ በስቦ ማስከዳት ወደ እኛ ሀድ መቀላቀል ችለናል። እንደውም የተሳካ ኦፕሬሽን የሰራንበት ሰሞን ነው እንጂ እኛ የደረሰብን ጉዳት የለም።
በጣም ጥሩ። የመጨረሻ ጥያቄ፣ ሰሞኑን የመንግስት መገናኛ ብዙኃን እናንተን በተመለከተ አንድ ያወጡት ዘገባ አለ። በአማራ ክልል የሰላም ካውንስል የሰሜን ጎጃም የሰላም ካውንስል አመራር የነበሩት መላከ ምሕረት ነቃ ጥበብ ሐምሌ 1 ተይዘው ነሐሴ 6 በአሰቃቂ ሁኔታ ተገድለዋል ብለዋል። የጎጃም ውስጥ ስለሆነ ምናልባት በጦርነት ነው በምን ምክንያት ነው ማብራሪያ ይፈልጋል። ሌሎቹ እንደምንጠይቀው እናንተንም በግልጽ ይሄ ህዝቡ እንዲያውቀው ለማድረግ የመንግስት ደጋፊዎች መንግስት በዚህ በኩል የፋኖ ኃይሎች ምን ያህል አካባቢ ላይ ጥፋት እየፈጸሙ ነው የሚል ፕሮፓጋንዳ እየሰራ ስለሆነ ለዚህ አጭር ምላሽ ስጠኝና ላሰናብት።
እኛ የገደልነው የለም ወንድም አገኝ፣ ባንዳዎችን ደህንነቶችን እንይዛለን። የእኛን ኃይል በገንዘብ ለመግዛት ውስጥ ለውስጥ እየሄዱ ልጆቻችንን ከነመሳሪያቸው ወደ ጠላት እንዲቀላቀሉ ሲያደርጉ የነበሩ ሰዎችን ይዘናል። የእኛን እንቅስቃሴ እያጠኑ፣ የአባል የአመራር እንቅስቃሴ እያጠኑ ለጠላት ጥቆማ ሲሰጡ የነበሩ የከባድ መሳሪያ፣ የሞርተር፣ የመድፍ OP ዎችን፣ የቢኤም OP ዎችን ይዘናል። እነሱ ላይ እርምጃ ወስደናል። ከዚያ የዘለለ ግን ሰላም ካውንስል ምን ቅብርጥሴ የሚሉት የእነሱ ፕሮፓጋንዳ ነው። አንዳንድ ጊዜ መገንዘብ ያለባችሁ ቁልፍ የሆነ የእነሱ ጉዳይ አስፈጻሚያቸው ቁልፍ የሆነ ሰዋቸው ሲነካ፣ ነርቫቸው ሲነካ ያንገሸግሻቸዋል እና ለዚያ በተቃራኒ የሚሆን የ counter ፕሮፓጋንዳ ነው ይዘው የሚመጡት። እና ደህንነቶቻቸውን አነፍንፈን ይዘን እርምጃ ስንወስድ ቅዱስ ሰው፣ እነሱ ያሰማሩትን ግብረ ኃይል ስንይዝ ንጹሐን እያደረጉ ነው ውንጀላ የሚያመጡት።
ያው ፋኖ ማርሸት ምናልባት የፋኖን ከዚህ ቀደም ያገኘው መልካም ስም አለ። በውጊያ መካከል እጅ የሰጡ የሰራዊቱ አባላትንም አድማ ብተናንም ሌሎቹንም በጥሩ ሁኔታ ይዞ ከፊል ወደ ቤቱ፣ አንዳንዶቹ ደግሞ orientation ተሰጥቷቸው ፋኖ በፈቃዳቸው የሚቀላቀሉ እንዳለ ይሰማልና እንዲህ አይነት የሚያደርግ አካል በዚህ ደረጃ በቁጥጥር ስር ያዋላቸውን ሰዎች እርምጃ እንበለው ሌላም መንገድ መውሰድስ አለበት ወይ? ይሄ መኮነን ስላለበት ምናልባት በጦርነት መካከል ነው ይሁን ምንድን ነው የሆነው ነገር የሚለው ሌሎቹ ገለልተኛ አጣሪ ምናልባት ከሀገር ቤትም ከሀገር ውጭ ቢመጡ ተጠያቂነት የሚያስከትል ነገሮች ከሆኑ መታረምም ስላለባቸው ነው።
ምን መሰለህ ወንድም አገኝ፣ በ distance ብናሰለው አሁን አንድ የመድፍ OP የሚሆን ሰው መድፍ ይኖርበታል የሚባል አካባቢ ላይ ነው የሚቀመጠው፣ የሚንቀሳቀሰውም በዚህ አካባቢ ነው። በማጥቃት መከላከል በአውደ ውጊያ ውስጥ ያ የመድፍ OP ወይም ያ 5 እና 7 ኪሎ ሜትር የሚሄደው የ BM OP በውጊያ መሀል ተገኝቶ ምህረት ሊደረግለት አይችልም። ይሄ የጦርነት ተፈጥሯዊ ባህሪው ነው። ጠላትህ ነው። መድፍ GPS ይዞ መድፍ ሊያስተኩስ መጥቶ ጦርነት መሀል አትምረውም። ይህንን ደግሞ እነሱ ወደ ይመስላቸው ፕሮፓጋንዳ መቀየር አስፈላጊ አለን። በሺዎች የሚቆጠሩ OP ዎቻቸውን እርምጃ ወስደናል። ይሄ ማለት ተዋጊ ማለት ነው። OP ማለት ባጭሩ ከተዋጊዎች መካከል ተመልምሎ የሚመጣ ሰራዊት ማለት ነው። ሰራዊት ሲገደል ሰራዊቴን ገደሉ ብሎ መጮህ ምን የሚሉት ቂልነት ነው? ስለዚህ እኛ በውጊያ መካከል የወሰድነውን እርምጃ እንደ ንጹሐን ግድያ አስመስሎ ማምጣቱ የአማራ ፋኖ በጎጃምን ለመወንጀል የሚጠቀሙበት ስልት ነው እንጂ ሌላ የተለየ ነገር የለውም። ከዚህ የተለየ የማረክነውን እኮ በአውደ ውጊያ አሸንፈን አንበርክከን መሳሪያውን ቀምተን ቀበቶን ያስፈታነውን የማረክነውን እኮ ኃይል ምግብና መግበን ቁስሉን አድነን አክመን ወደ ቤተሰቡ ልከን እኮ እናውቃለን። ይሄ የዓለም የመሰከርልን ሀቅ ነው። ከዚህ ባሻገር ግን አውደ ውጊያ ላይ ጥይት በመወርወር መካከል ባለ ቅጽበት ውስጥ ግን የሚገኝ ኃይል ምህረት ይደረግለታል ወይ የሚለው ሌላ ወታደራዊ ዲሲፕሊን ይጠይቃል። ስለዚህ በውጊያ መካከል በአባል እርምጃ የተወሰደበት ኃይል ነው ያለው እንጂ ከዚህ የተለየ እርምጃ የለም። ወንድም አገኝ።
በጣም አመሰግናለሁ። ፋኖ ማርሸት ፀሐዩ፣ የአማራ ፋኖ በጎጃም የህዝብ ግንኙነት መመሪያ ኃላፊ፣ ለሰጠኝ መረጃ ማብራሪያ በኤምኤስ ተመልካች ስም ከልብ አመሰግናለሁ።
እኔም አመሰግናለሁ።
አድማጭ ተመልካቾች፣ ለሰዓቱ ያስኩላችሁ ዘገባዎች እነዚህን ይመስላሉ። በቀጣይ በሌሎች ዘገባዎች እስካገኛችሁ ድረስ ቸር ያሰማን።